ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አጉራሽ ኩሩ የተቸረው ግርማ ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንድቋል ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ።
እንደምን አላችሁ? እንዴት ናችሁ? በዛሬው ዕለት ይዘንላችሁ የቀረብነው አጠቃላይ በተለይ በአማራ የህልውና ትግል ወቅት በርካታ መስዋዕትነቶች፣ የተለያዩ መስዋዕትነቶች ይከፈላሉ። መራብ አለ፣ መጠማት አለ፣ በባዶ እግር መሄድ አለ። ብዙ ነገሮችን የተለያዩ ጉዳዮችን እያስተናገዱ የሚታገሉ ጀግኖች ፋኖቻችን የዚህ ዘመን በተለይ ለታላቁ አማራ ሕዝብ የህልውና ትግል ላይ የወደቁ ጀግኖቻችንን በክብር እናስባለን የሚል አንዱን ይዤ መቅረብ የፈለግኩት በተለይ ደባይ ጮቄ ብርጌድ አካባቢ ላይ ያለ አንድን ጉዳይ ለማቅረብ ነው የፈለግኩት። ሻለቃ ወይ ሞኘ ስንሻው የተባለ አርበኛችን ምንድን ነው? እንዴት ነው እሱን ያከበሩት? በምን ሁኔታ ላይ ነው? ምንስ ተከናውኖ ነው የሚለውን ለማሳየት ነው ዛሬ ይዤ የቀረብኩት ዝግጅት ይህንን በተመለከተ ነው። ታዲያ ሻለቃ ሞኘ ስንሻው ጠላት ጋራ ጉሩምቦ ለጉሩምቦ በመተናነቅ ጀግንነት በመፈጸም ለአካባቢው ሕዝብ አርአያነቱን በማሳየት የበላይ ልጆች ድንቅ የሆነ ስራ የሚሰሩ መሆናቸውን በፊት ለፊት አረጋግጦ የተሰዋ ጀግና ነውና ይህን ጀግና እንዴት ነው እየዘከሩት ያለው የሚለውን ነው በዛሬው ዕለት ይዤ የምቀርበውና ይህን በቀጥታ ለአካባቢው ሕዝብም ሆነ ለመላው ፋኖ በእጅጉ እንዲህ አይነት ሁኔታዎች መስዋዕትነት የከፈሉ ጀግኖቻችንን የምናስታውስበት ምንጊዜም መኖር ስላለበት ከድል በኋላ ብቻ ሳይሆን፣ ከድል በኋላ እንደተጠበቀ ነው። ግን ከድል በኋላ ብቻ ሳይሆን አሁንም ቢሆን ሁኔታዎች ከተመቹ ከጦርነቱ፣ ከአገዛዙ የአየር ጥቃት፣ ከአጠቃላይ እንቅስቃሴ ነፃ በሆኑ እንቅስቃሴዎች ላይ እንዲህ አይነቱን ሁኔታ ከህዝቡ ጋር መወያየቱ፣ ከህዝቡ ጋር መሆኑ፣ ከህዝቡ ጋር መነጋገሩ አስፈላጊ ነው። ምክንያቱም የሚረሳ ይመስለዋል አንዳንዱ ወገናችን። በፍጹም ጀግኖቻችን የሚታወሱበት በአደባባይ ላይ የሚዘመርላቸው የሚነገርላቸው መሆኑን ከወዲሁ መግለጽ ያስፈልጋል። በፍጹም የሚተው አይደለም። በየትኛውም አቅጣጫ በአራቱም ቀጠና መስዋዕትነት የከፈሉ አርበኞቻችን ይሄ ትውልድ ተሻጋሪ አድርጎ እንደሚሰራው ታሪካዊ አደራ አለበት። መታገል ብቻ አይደለም፣ ለትግሉ መስዋዕትነት የከፈሉትን ተሻጋሪ ስም እንዲሁ ባጭሩ የሚቆም ሳይሆን ተሻጋሪ ሐውልት የሚያቆምላቸው መሆኑ ምንም ጥርጥር የለውም።
ታዲያ በዛሬው ዕለት ቀጥታ ይዣችሁ ልገባ የምፈልገው ለታላቁ አማራ ሕዝብ የህልውና ትግል ላይ የወደቁ ጀግኖቻችንን በክብር እናስባለን፣ ዝክረ ሻለቃ ሞኜ ስንሻው በሚል ያለው እንቅስቃሴ ነው። የማስጎንትን የማላችሁ የማቀርብላችሁ ይህንኑ በተመለከተ ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንደምትቆዩ በመተማመን ሁልጊዜም ማማ የእናንተ ነው፣ እናንተ የእኛ ናችሁና ይህንን ዝግጅት ለተለያዩ ክፍሎች እንዲደርስ በ social media ላይ የምትመለከቱ እንዲደርስ ማድረግ ብርታት ነውና ሌሎችም እንዲያዩት ሌሎችም አርአያነቱን ተከትለው እንዲሄዱ የማድረግ የእያንዳንዳችን ኃላፊነት ነው። ፋኖቻችንን ማንኛውንም ነገር ከጎናቸው ሆነን ልናበረታታ ይገባል። እጅግ እኮ ታምራዊ ነው ይሄ ትውልድ እየሰራ ያለው ነገር እጅግ የሚደነቅ ነው። በእውነት ሁኔታዎች ተረጋግተው በሚገለጽበት ሰዓት ብዙ ታምራዊ ነገሮችን የምንሰማበት እንደሚሆን ምንም ጥርጥር የለኝም። ምክንያቱም አማራው ወደ ከፍታው መውጣቱ የማይቀር ነው። አማራው ወደ ማማው ይገሰግሳል። ደፍረን ነው የምንናገረው በህዝባችን ላይ። ምክንያቱም የአማራ ህዝብ ታሪካዊ ስራ ሰርቶ የኖረ እንጂ እንዲሁ ሲውሸለሸል የኖረ አይደለም። ለሀገር ታማኝ ነው። ጠላቶቹም ያውቁታል። አጠቃላይ ይሄንን ሁኔታ በየትኛውም መንገድ ይሁን በየትኛውም እምነት ይሰለፍ አማራ ባንዳ የለውም ማለት አይደለም። ልክ አሁን እንዳሉት ሚኒሻዎች፣ አሁን እንዳለው አድማ ብተና፣ አሁን እንዳለው መንገድ ጠላፊዎች፣ አሁን እንዳለው በትግል ስም አደናጋሪዎች ባንዳዎች ድሮም ነበሩ፣ ወደፊትም ይኖራል። ሆዳደር ይኖራል ወደፊትም፣ ልታጸዳው አትችልም። ግን ማን ነው የሚያሸንፈው ነው ዋናው ነገር። አሸናፊው እውነት ነው። እውነትና እውነት፣ ብቃት ያለው ጀግንነት አሸናፊ ነው። መታገል ይቻላል፣ ግን በስልት ለድል መብቃት፣ በአሸናፊነት ወደ ከፍታ መውጣት፣ ይሄ ወሳኝ ነው። ይህንን ለመስራት ይሄ ትውልድ ቆርጦ ተነስቷል። ታዲያ ይህንን መዘከር ደግሞ የአባቶቻችን ነው። እሱን እንግዲህ በቀጣይ ትመጋ እየጋበዝኳችሁ መልካም ቆዩልን።
ደሞ ደሞ መጣ ደሞ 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 መጣ ደሞ
የበላይ ዘለቀን ወኔ ተሸክሞ
ደሞ ደሞ መጣ ደሞ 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 መጣ ደሞ
እንደ ጎጃም ቅኔ ወርቁን ተሸልሞ አመለኛው ጎጃም ጎጃም አመለኛው አመለኛው ጎጃም አመለኛው ከትራሱ ቤልት ወልውሎ የሚያስተኛው ባለቅኔው ጎጃም ጎጃም ጥበበኛው የጥጋቡ ጌታ ጎጀን አመለኛው አመለኛው ጎጃም ጎጃም አመለኛው አመለኛው ጎጃም አመለኛው ከትራሱ ቤልት ወልውሎ የሚያስተኛው ባለቅኔው ጎጃም ጎጃም ጥበበኛው የመውዘሩ ጌታ መጣ ጦረኛው። አነጣጥሮ ተኳሽ አልሞ የሚመታ ከነኩት አይለቅም ሱሪ ሳስፈታ ተመልከት እያለ የጀግንነት ጥጉን አሳየው ጎጃሜው ዘረፍ እስከሚያውቀው ልኩን። ኧረ ናጉዛሙ ኧረ ናጉዛሙ ኧረ ናጉዛሙ አረንጓዴ ቢጫ ቀይ ሰንደቅ ነው ደሙ ቀይ ሰንደቅ ነው ደሙ በእሳት ተቃጥሎ ነዶ ያልከሰለ ነዶ ያልከሰለ የቀድሞውን እንጀራ በወርቅ ያበሰለ በወርቅ ያበሰለ ዙሪያውን ተከቦ በጊዮን መቀነት በጊዮን መቀነት ወርቅ ነው አፈሩ ጎጃም ምድረገነት ጎጃም ምድረገነት።
ገነት ጎጃም ምድር ያን ጉዛም ገበሬ ያን ጀግና ወታደር ባላገር ይሉታል አሁንም ባላገር የኢትዮጵያን የሚያክል ተሰጥቶታል ሀገር። ጉልበቱ እንዳንበሳ ደግነቱ እንዳባይ ደግነቱ እንዳባይ ቁጣውን ሊያንቀጥቅጥ ሞገሱ እንደበላይ ሞገሱ እንደበላይ ለወገኑ ደራሽ ልቧ ያመነታ ልቧ ያመነታ አልፎም ለእናት ሀገር ሆነላት መከታ ሆነላት አለኝታ።
አንተ ገበሬው እንዳያርስ ተማሪው እንዳይማር የሚያደርግ ፋሺስት ሀገሬን ወሯት በየመሸታ ቤቱ ተቀምጠሃል።
ዋ ታዲያ ምን አድርግ ነው የምትለኝ ጃል?
በል አሁኑኑ ከጀግናው ፋኖ ጎን ለመሰለፍ ጃሎ ብለህ ተነስ። ትጥቅ እንደሆን ከወራሪው ከጠላት ትቀማለህ።
እግሳይ
በል ተነስ፣ አሁኑኑ ተነስ።
የሰውን ማን ያላየን ያላወቅን መስሎት ነፍስ እንደቀጠፈን እንደቀጠፈ ለስጋው ሰስቶ ባቢጾም ገደፈ።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምሮ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት መልኩ ተጠሪ ነው ላገር ቀድሞ የሚደማ አልባሽ አልባሽ ኩሩ የተቸረው ግርማ ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላዩ ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። አፍላጋዊ ምስጢር ከላያትን ሰፍሮ ይኖራል በኩራት ቀናት አመስጥሮ ምንጊዜም ታላቅ ነው ለክብሩ ያደረ በክንዱ መክቶ ሀገር ያስደፈረ የአበው ታሪክ ድርሳን ደማቅ ታሪካችን ዛሬም ድል መንሻ ነው ሰርጿል ሕዝበ አማራ መጠሪያችን ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። ከፊደላት ማሳ እውቀትን የዘራ ፈትሎ ለባሽ ጠቢብ ነው አማራ። ተጠሪ ነው ላገር ቀድሞ የሚደማ፣ አልባሽ አልባሽ ኩሩ የተቸረው ግርማ፣ ይመስክር ብራናው ቁራን ድርሳናቱ፣ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ፣ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ፣ ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። አፍላጋዊ ምስጢር ከላያትን ሰፍሮ ይኖራል በኩራት ቀናት አመስጥሮ። ምንጊዜም ታላቅ ነው ለክብሩ ያደረ፣ በክንዱ መክቶ ሀገር ያስደፈረ። ያበው ታሪክ ድርሳን ደማቅ ታሪካችን ዛሬም ድል መንሻ ነው ሰርጿል በደማችን። መቻል ቃል ቢነገር ታሪኩ ተጢኖ፣ ነፃ ሕዝብ አማራ መጠሪያችን ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ፣ ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ፣ ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምዴ ለፊቴ ጋዳይ ፋኖ እንደመካ ኧረ ተው በሉት ያምባሉ ሰጠው ለነፋስ አንጓሉ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ። ፋኖ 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 ግራር ተልጦ ደሞ አይላጥም ቁርጣሽ እንደ ውሃ እንደ ውሃ ፋኖ ፋኖ አረለው ዛሬ ምን ያህል ይሮጣል ዝባርሽን ጊዜ እንባዬ ይመጣል።
እሺ፣ ሁላችሁም
እልም ያለው ጫካ እልም ያለው
እሺ፣ ለአማራ ሕልውና ሲሉ አጥንታቸውን ከስክሰው ደማቸውን አፍስሰው ክብር ሕይወታቸውን ለሰዉ ለጀግኖች ሰማዕታት የአንድ ደቂቃ የህሊና ጸሎት እናደርጋለን። እሺ፣ ሁላችሁም አንድ ብረት አውጣ። እሺ፣ አንድ ደቂቃ የህሊና ጸሎት ለማድረግ አንገት ታች። ክብርና ሞገስ ለጀግኖች ሰማዕታት። ብረት አውርድ። ዳር። እሺ፣ ሁላችሁም ተቀመጡ። አመሰግናለሁ።
እሺ፣ የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰውመሆን የህሊና ጸሎቱን ስላስደረጉልን እጅግ ከልብ እናመሰግናለን። እንግዲህ በዛሬው ዕለት የተገናኘ ነው እንደ ፈሪ ሲሮጥ ሳይሆን ፊት ለፊት ጠላትን ሲረፈርፍ ውሎ ልጆቹን እያበረታታ ጀግኖቼ ግፉ ሲል በክብር ለወደቀው የግራዝማች ሞኜ ስንሻው አንደኛ ዓመት የሙት ዓመቱ ላይ ነው ሁላችንም የተገናኘ ነው። እስኪ ለዚህ ጀግና በክብር ወድቆ ይህን ትግል እንዲቀጥል ላደረገው ለግራዝማች ሞኜ ስንሻው ድብልቅልቅ ያለ ሞራል እንድትሰጡልኝ እፈልጋለሁ። አሁን በቀጥታ ለጀግኖቻችን የሻማና የጧፍ ማብራት ስነ ስርዓት እንሄዳለን። በጎጃም ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰውመሆን፣ የአማራ ፋኖ በጎጃም ዲያስፖራና ውጭ ጉዳይ መምሪያ ኃላፊ አርበኛ ስሜነ ሙላቱ፣ የአማራ ፋኖ በጎጃም ሕግና ስነ ስርዓት ተጠሪ አባል የሆኑት ጠበቃ ምናምር አዲስ እንዲሁም የብርጌዱ አመራሮች ወደዚህ መጥተው ሻማ ይለኩሱልናል፣ ጧፍ ያበሩልናል። የተሰዉ ሰማዕታትንም ጧፍ በማብራት እናስባለን። ሞቅ ባለ ሞራል እስኪ ወደ መድረኩ። ለጀግና ከንፈር አይደለም የሚመጠጥለት፣ ሞራልና ወኔ ነው የሚሰጠውና ሻማውን እየለኮሱ ነው። ሞቅ ያለ ሞራል ነው። እሺ፣ የአማራ ፋኖ በጎጃም ከፍተኛ አመራሮችና የብርጌድ የስራ ኃላፊዎች የሻማ ልኮሳና የጧፍ ማብራት ስነ ስርዓቱን አድርገውልናል። ውድ ህይወታቸውን በምንም የማይተመን ህይወታቸውን ልክ እንደ ሻማ እየቀለጡ እነሱ ላይኖሩባት ዓለም ለእኛ ግን ውድ ህይወታቸውን ለሰው ለሰማዕታት ለእነሱ መታሰቢያ ይሆን ዘንድ ይኸው ጧፍና ሻማ ለኩሰናል ማለት ነው። አደራ አለብን። አደራቸውን ተቀብለን ማስቀጠል ነው። እነሱን ዳግም ላናገኛቸው አይረሴ መቼም ቢሆን የማይበሰብስ መቼም ቢሆን የማይጠፋ ስራ ለእኛ አስረክበውን አልፈዋል። ክብር ለሰማዕታት ይሁንና ሞቅ ያለ ሞራል እየሰጣችሁ ሞራል ላይ የአማራ ፋኖ በጎጃም ከፍተኛ አመራሮችና የጮቄ ብርጌድ የስራ ኃላፊዎች ጧፍ እያበሩ እነሆ ለእኛ ሲሉ ክብር ሕይወታቸውን ለሰው ሰማዕታት መታሰቢያ ይሆን ዘንድ ቆመው በክብር ለእነሱ መታሰቢያ እንዲሆን ይህን እያበሩ ነው ማለት ነው። እያንዳንዳችን የእነዚህ ጀግኖች እነሱ አደላድለውልን እነሱ ግን ያልኖሩባትን ዓለም ለእኛ ላስረከቡ ጀግኖች ክብር መስጠት መቻል አለብን። ሁላችንም ይህንን የጀመርነውን ትግል ከዳር ማድረስ ያለብን ለነዚህ ለተሰዉ ጀግና ሰማዕታትና ለግራዝማች ሞኜ ስንሻው ዛሬ ለመሰባሰባችን ምክንያት እሱ ነውና። እንዴ ጀግና አይደለም እንዴ? ጸጥ አላችሁ፣ ሞራል የላችሁ፣ ምኑ ናችሁ? ዛሬ እኮ ልቅሶ አይደለም የሚያስፈልገው፣ ዛሬ ወኔ ነው። ደጅ ድረስ የመጣን ጠላት አጋድሞ አጋድሞ የተሰዋ ጀግና ነው ግራዝማች ሞኜ ስንሻው። ስለዚህ ለምንስ ይለቀሳል? እሺ፣ የተወደዳችሁና የተከበራችሁ የአማራ ፋኖ በጎጃም ከፍተኛ አመራሮች እንዲሁም የጮቄ ብርጌድ የስራ ኃላፊዎች ይህንን የጧፍ ማብራት ስነ ስርዓት ስላካሄዳችሁ እናመሰግናለን። ራሱን ሳይሰስት ለሞት አሳልፎ የሰጠ ግራዝማች ሞኜ ስንሻው የሱ ለኛ ይህ ዳቦ የመቆረሱ ምክንያት የሱ ህይወት መስዋዕት መክፈል ነውና ይሄው በሱ ስም የዳቦ ቆረሰውን እያረጉ ነው። ሞራል ስጡልን። ከዚህ በመቀጠል የሚሆነው የመክፈቻና የእንኳን ደህና መጣችሁ ንግግር የሚያደርጉልን የአማራ ፋኖ በጎጃም በላይ ዘለቀ ስምንተኛ ክፍለ ጦር የደባይ ጮቄ ብርጌድ ምክትል ሰብሳቢ የሆኑት መምህር አይተነው ቀለም ይሆናሉ። መምህር አይተነው ቀለምን ሞቅ ባለ ሞራል ወደ እኔ ሸኙ።
የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰሞን፣ የዲያስፖራና ውጭ ጉዳይ መምሪያ ኃላፊ ስሜነ ሙላቱ እና ሌሎችም አባላት፣ ደባይ ጮቄ ብርጌድ 8ኛ ክፍለ ጦር አመራሮችና አባላት፣ እንዲሁም ጥሪ የተደረገላችሁ የእምነት አባቶች እና ሌሎችም ሽማግሌዎች፣ የአካባቢ ማህበረሰብ ለዚች ፕሮግራም በመድረሳችን በመምጣታችሁ ትልቅ ክብር አለ። እንዲሁም በአካባቢው የምትገኙ የሰራዊት አባላት እንኳን በደህና መጣችሁ እላለሁ። ዛሬ የተሰባሰብነው መነሻውንና መድረሻውን የሚያውቅ ጀግናና አርበኛ መሪያችን የነበሩ ግራዝማች ሞኘ ስንሻውን የሙት ዓመት እና ሌሎችንም ለማክበር ነው የተዘጋጀ ነው። መሪያችን መነሻውን መድረሻውን ጠንቅቆ የሚያውቅ፣ ለአማራ ትግል ከማንም በላይ ተቆጭቶ መሪ ሆኖ ራሱን አሳልፎ ሰጥቶ እኛን እንድንበረታ፣ አንድ እንድንሆን፣ ጠላትን በወኔ እንድንቀጠቅጥ፣ እንድናርበደብድ ምሳሌ የሆኑን ጀግኖች ወንድሞቻችን ከመሪያቸው ጋር መስዋዕት የከፈሉ ለኛ ለአማራዎች ሲል ነውና ለነሱ ትልቅ ክብር አለኝ። ሌላ ዓላማ ኑሮን አይደለም። ዓላማችን አንድና አንድ ነው። የአማራን ሕዝብ ከቆዘመበት፣ የአማራ ሕዝብ ከደረሰበት ጭቆና፣ ከደረሰበት ግፍ፣ ኢፍትሐዊ የሆነ የፖለቲካ አካሄድ፣ የኢኮኖሚ፣ ማህበራዊ ጉዳይ ቀና ብሎ እንደ ሌሎች ማህበረሰቦች ተከብሮ እንዲኖር ነውና ጀግናው መሪያችን የተሰዋለትን ትግል ከጀግናው የደባይ ጮቄ ማህበረሰብ ከሌሎችም አካባቢዎች እንዳጠቃላይ ከአማራ ህዝብ ጋር ሁነን ጠላትን ወደ ነበረበት እንመልሳለን። ለደቂቃም ቢሆን የጓዶቻችንን የጀግኖቻችንን ትግል ወደኋላ አንገፋ። ወደፊት ከመራመድ የሚከለክለን ጉዳይ የለም። ጠላት ይህን ቀጠና እንደ እሳት የሚፈራው እሱ ሞቶ ትግሉን ስላስቀጠለው ነው። የእሱ ቁጭት የኛም የልጆቹ ቁጭት ስለሆነ ነው። እሱ የሞተው የአማራን ህዝብ በሚሊዮን የሚቆጠር ህዝብ ለማዳን ነው። እኛም የጀግኖች መሪዎችን የጀግኖች ጓዶቻችንን ትግል ዳር ሳናደርስ ወደኋላ አንመለስም፣ አናንቀላፋም። በዚህ ደግሞ ቀጠናውን የተቆጣጠረው የታጠቀው ኃይላችን የፋኖ ኃይላችን ትናንትም ዛሬም ነገም እያስመሰከረ ይቀጥላል። በርቱ፣ እንበርታ። ድል ለአማራ ህዝብ፣ ድል ለፋኖ። አመሰግናለሁ።
እሺ፣ ከዚህ በመቀጠል ደግሞ ወታደራዊ ትርኢት ይሆናል። ወታደራዊ ትርኢቱን ተከታትለን ተመልሰን እንገናኛለን። መልካም ጊዜ።
ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንድቋል ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። ይኖራል በኩራት ቀናት አመስጥሮ ምንጊዜም ታላቅ ነው ለክብሩ ያደረ በክንዱ መክቶ ሀገር ያስደፈረ።
የግራዝማች ሞኜ ስንሻውን ስም እያነሳሱም የሚያሞጋግሱ ስነ ጽሁፎች ወደ እናንተ የሚደርሱበት ሰዓት ላይ ደርሰናል። በመጀመሪያ ስነ ጽሁፉን ወደ እናንተ የሚያደርስልን ከሃሊው የኔነህ ሞቅ ባለ ሞራል ወደ መድረክ ሸኙልን።
ይታየው ደበበ የሜዳው ጠጠር ትንሽ በነፍሱ አይጠራጠር የተወለደው ጎዱ ጎዱ ድልድይ ጸብ የማይወደው ሁሉ አስታራቂ ሁሌ ሸምጋይ። ይታየው ደበበ ባንዳው ቤሳ ትንሽ ለነፍሱ ምንም አይሳሳ ተታሎ ነው እንጂ ባይታለልማ ወገን ነው ብሎ እንጂ ባይሸወድማ አይደሉም ተብሎ እንጂ ናቸው ቢባልማ ተዋቸው ተብሎ እንጂ ባይተዋቸውማ ወገን መስሎት እንጂ ባንዳውን ቢያውቅማ ይበቃዋል ነበር አንድ የጦር አውድማ። ቆርጠህ ተነስታ ለሀገር ልታቀና አማራን ብለህ ማተብ ልታጸና በደጋ በቆላው ብለህ ደፋ ቀና ከሄድክ ሰነበትክ ምን ነው ጠፋህና ሀገሩ ተጨንቋል ግራዝማች ተሩና። ሞኝ ነው እንጂ ብልጥ ቢሆንማ ተታሎ ነው እንጂ ባይታለልማ ውጣ ባያቶ እንጂ ውጣ ቢባልማ ብቻውን ቀርቶ እንጂ ሽፋን ቢኖርማ ተተኳሽ አጥቶ እንጂ ጥይት ቢኖርማ አባ ኮስትር ሞኝ ይበቃዋል ነበር አንድ የቀን አንድ የቀን ጨለማ። ግራዝማች ሞኜ ለወደደው ሟች ለጠላው ኮሶ ዝም ብሎ አልሞተም ጥላት ደምስሶ። ግራዝማች ሞኜ የሜዳ እንጋዳ ከመሸጋ የሸሸ ካመነ አይከዳም። ወረደ ህዳር 4 ቀን ግራዝማች ሞኜ ገልቻ ወረደ። ምሽግ ቆፍሮ ግራ ቃቷን አንዴ ጠመደ። ጥይት ነጎደ እሳት ወረደ። ባንዳ ጨነቀው ተርበደበደ። ግራዝማች ሞኜ ይለቅመው ጀመር እያሳደደ። የግራዝማች ሞኜ ነፍሱ እንድትረካም የግራዝማች ሞኜ ነፍሱ እንድትረካም ፋኖ አደራችሁን ዓላማው እቅዱ በእናንተ ይሳካ።
ሽን የሚያወድስ ስነ ጽሁፍ ላቀረበልን ለከሃሊው የኔነህ አንድ ሞቅ ያለ ሞራል ስጡልን። አሁን ቀጣይ የአማራ ፋኖ በጎጃም ከፍተኛ አመራሮች የግራዝማች ሞኜ ስንሻውን አንደኛ ምዕተ ዓመትና ቦታው ድረስ ሄደን ነው የምናከብር ብለው ሶስቱም ከፍተኛ አመራሮች እዚህ መጥተዋልና ለእነሱ እስኪ ሞቅ ያለ ሞራል ስጡልኝ። አንዴ በመጀመሪያ ወደ መድረክ የምጋብዘው የአማራ ፋኖ በጎጃም የሕግና ስነ ስርዓት ተጠሪ አባል የሆኑት ጠበቃ ምንያምር አዲስ ይሆናሉ። ጠበቃ ምንያምር አዲስን እስኪ ሞቅ ባለ ሞራል ወደ መድረክ ሸኙልኝ።
እናንተ የኢየሩሳሌም ሴቶች ለራሳችሁ አልቅሱ። የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን፣ የአማራ ፋኖ በጎጃም የውጭ ጉዳይ የውጭና ዲያስፖራ ጉዳዮች መምሪያ ኃላፊ ፋኖ ስሜነህ ሙላቱ፣ ክቡራን የሃይማኖት አባቶችና ክቡራን እንግዶች፣ የቅድሙን ኃይለ ቃል አስታውሰን ለማን ነው ሊለቀስለት የሚገባው? ለነዚህ ጀግኖች ከማንም በፊት ቀድመው ነቅተው ሰልጥነው ተደራጅተው ታጥቀው የአማራን ሕዝብ ሊያጠፋ ከምድረ ገጽ ሊደመስስ የተነሳን ጠላት ጉርምቦ ለጉርምቦ ተናንቀው ጥለው ለወደቁ ጀግኖቻችን እልልታና ጭፈራ ሽለላና ክብር እንጂ ለቅሶ፣ ደረት መድቃት፣ ፊት መንጨት ለነሱ የሚገባቸው አይደለም። በእውነቱ ይህን የደመቀ ስነ ስርዓት ያዘጋጃችሁ የጀግኖች ቤተሰቦችና የብርጌዱና የክፍለ ጦሩ አመራሮች ክብር ይገባችኋል። በእርግጥ የእነዚህ ጀግኖች መታሰቢያ በዚህ የሚቆም አይደለም። የእነዚህ ጀግኖቻችን ሞቱ የሚባለው እኛ ሐውልታቸውን የተነሱለትን ዓላማ አሳክተን ቀጥለን 4 ኪሎ ላይ አዲስ አበባ ከምዬ ምኒልክ ሐውልት አጠገብ ሐውልታቸውን ያላቆምንለት ጀምረን ሳንጨርስ የቀረንለት የእነሱ ሞት ሞቱ የሚባለው የዛን ጊዜ ነው። ስለዚህ እነዚህ ጀግኖች የጀመሩትን ተጋድሎ የጀመሩትን ዓላማ 4 ኪሎ ሳንደርስ እንደማናቆም ቃል በመግባት ራዕያቸውን ማስቀጠል ትግላቸውን መቀጠል ይገባል። ይህ የተነሱልበት ዓላማ ከግብ ከስኬት እንዲደርስ ሁሉም የድርሻውን እንዲወጣ ጥሪዬን በማስተላለፍ ንግግሬን ጨርሳለሁ። አመሰግናለሁ።
የአማራ ፋኖ በጎጃም የዲያስፖራና የውጭ ጉዳይ መምሪያ ኃላፊ የሆኑት አርበኛ ስሜነህ ሙላቱ ወደዚህ መጥተው እሳቸውም እንደዚሁ መልእክት ያስተላልፉልናል። አርበኛ ስሜነህ ሙላቱን ሞቅ ባለ ሞራል ወደ መድረክ ሸኙልኝ እስኪ።
የተከበሩ መቶ አለቃ አበበ ሰምሆን የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ፣ የተከበሩ ፋኖ ምንያምር የህግና ስነ ስርዓት ጉባኤ አባል፣ የተከበራችሁ የደባይ ጮቄ ብርጌድ አመራሮች፣ የተከበራችሁ የደባይ ጮቄ አባላት፣ የብርጌዱ አባላት፣ የተከበራችሁ በክብር ለዚህ ቆሜለት ለዚህ ፕሮግራም ጥሪ የተደረገላችሁ የአካባቢው ማህበረሰቦች፣ የሃይማኖት አባቶች እንኳን ለዚች ቀን አደረሰን አደረሳችሁ። ግራዝማች ሞኜ ለደባይ ጮቄ ብርጌድ መመስረት ለትግሉ ፈርጥ የሆነ ታጋይ የነበረ ጀግናችን ነው። ለጀግናችን ደግሞ አንድ ድብልቅልቅ ያለ ሞራል ስጡልኝ። ግራዝማች ሞኜ ስንሻው ወይም አባ ረፍረፍ በየትኛውም ዓለም ለሚኖሩ የአማራ ሕዝብ ለነጻነት ራሱን አሳልፎ የሰጠ፣ እንደ ሻማ የሚችለውን ብርሃን ሰጥቶ በክብር የተሰዋ ጀግናችን ነው። ደባይ ጮቄ ብርጌድ ሲነሳ ከአንዳንድ ቀድሞ የሚነሳው ጀግናው ግራዝማች ሞኜ ስንሻው ነው። በክብር ከተሰዉ ሌሎች ጓዶቹ ጋር የራሱን ደማቅ ታሪክ በደሙ የጻፈ ጀግና ነው። ግራዝማች ሞኜ ስንሻው የሚዜምለት፣ የሚቀኝለት፣ የሚገጠምለት፣ የሚቅራራለት ነው እንጂ የሚለቀስለት ስላልሆነ ሁሌም እሱ ሲነሳ በሞራል ፊታችሁ ፈገግ ቢል እንደነ በላይ ዘለቀ አጽሙን በታሪክ የምናስታውሰው ጀግናችን ስለሆነ የትኛውም ሰው ማዘን መተከዝ የማይጠበቅበትም ማለት ነው። እናንተ በሱ እግር የተተካችሁ አመራሮች፣ አባላት፣ የግራዝማች ሞኜ ፍሬዎች የእሱን ዓላማ የአማራን ሕዝብ የህልውና ትግል ዳር ለማድረስ የእሱን ፈለግ ተከትላችሁ የራሳችሁን ታሪክ እንድትሰሩ፣ እንደ ጀግናችሁ በደማቅ እንድትጽፉ ታሪካችሁን መልእክቴን አስተላልፋለሁ። ክብር ለአማራ ሕዝብ ነጻነት ሲሉ ለተሰዉ ሰማዕታት ይሁንልኝ። ክብር ለዓመታዊ መታሰቢያው ለግራዝማች ሞኜ። በመጨረሻም ሁለት መልእክቶች ይኖሩኛል። አንደኛው መልእክቴ ምናልባት ጠላትን ስንታገለው፣ ጠላትን ስንፋለመው ሞልቶን ደልቶን ወይም ደግሞ በቅንጦት ከሌላው ሕዝብ በላይ መኖር አለብን ብለን አይደለም እየታገልን ያለነው። የእናቶችን ሆድ ሸልቅቆ ሽል የሚያወጣ፣ ፋኖ ይሆናል ብሎ የሚጨፈልቅ፣ አለፍ ሲል በጅምላ ረሽኖ በጅምላ በዶዘር የሚቀብር፣ ለመቀበር እንኳ መሬቱ አይገባቸውም ብሎ ሬሳውን ወደ ክልል የሚያሰድድ፣ በአጠቃላይ እንድንኖር የማይፈልግን ጠላት ነው እየገጠም ነው። ይህ ደግሞ እንደ ሌሎች አማራጭ ያለው ትግል አይደለም። የኛ አማራጭ ማሸነፍ ብቻ ነው። ጠላትን አሸንፈነዋል። ይህ ታሪክም ሁሉም ነገር ምስክር ነው። የአማራ ፋኖ በጎጃም ለቁጥር የሚያታክቱ ብሬኖች፣ ስናይፐሮች ለመቁጠር ቀርቶ ለመሰብሰብ የሚያስቸግረውን የክላሽኮቭ የቃታ መሳሪያ ትናንትና ከየጓዳችን በህገ ወጥ ሰበብ አማራው አይደለም መሳሪያ ዱላ መያዝ የለበትም ተብሎ የተነጠቅነውን መሳሪያ በእጃችን አመጠነዋል። ይህ ደግሞ ምስክር ነው። ከእንግዲህ አንገታችንን የምንደፋበት ምንም አይነት ታሪክ የለንም። እናሸንፋለን፣ አሸንፈናል። አሁን መንግስትነትን እየተለማመድን ነው። ይህን ያሸነፍነውን ትግል የመጠበቅ ኃላፊነት የሁላችን ድርሻ ይሆናል። እንደነ ግራዝማች ሞኜ በክብር የሚሰዋ አባል፣ በክብር የሚሰዋ አመራር፣ በክብር ለትግሉ ራሱን አሳልፎ የሚሰጥ አመራር እንዲፈጠር ሁላችንም ታታሪዎች መሆን ይገባናል። እንደ ጀግኖች ጀግና መሆን መቻል አለብን። የጀግኖች ምድር ላይ የተፈጠርን ልጆች ስለሆነ ግራዝማች ሞኜ እንደዚህ የምታጨበጭቡለት እኛ የምናጨበጭብለት እጃችን አፋችንን ላይ ጭነን በእያንዳንዱ ውጊያ የሰራውን ጀብድ የምናወራለት ጀግናችን ነውና በሱ ስም በትንሹ ሻምበል ወይ ሻለቃ ወይ ብርጌድ እንድሰይሙለት አደራ ማለት እፈልጋለሁ። አመሰግናለሁ።
ወደ እናንተ የምጋብዝላችሁ የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ የሆኑት መቶ አለቃ አበበ ሰው መሆንን ይሆናል።
የተከበሩ አርበኛ ስሜነህ መላቱ የአማራ ፋኖ በጎጃም የውጭ ጉዳዮች ዲያስፖራ ኃላፊ፣ የተከበሩ ፋኖ ምንያምር የአማራ ፋኖ በጎጃም የሕግና ስነ ስርዓት ጉባኤ መምሪያ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የደባይ ጮቄ ብርጌድ አመራሮችና አባላት፣ እንኳን ለጀግናው ግራዝማች ሞኜ የአንደኛ ዓመት ዝክር በዓል በሰላም አደረሳችሁ። እንኳን ደህና መጣችሁ ማለት እወዳለሁ። አዎ፣ ቅድም ጓዶች በርካታ ሀሳቦችን ብለዋል። ጀግና ይሞታል። ሞት የሚባለው ግን ጀግኖች የሞቱለትን ዓላማ ማስቀጠል ሲያቅተን ሲሳነን ነው። ግራዝማች ሞኜ ተሰዋ ወይም ሞተ የምንል ማለት ነው። ስለዚህ ማንም ሰው በክብር ሊሰዋ ህዝብ ነፃ ሊያወጣ እስከወጣ ድረስ ነገ ካለኖች አንዳችን ልንወድቅ እንችላለን። ያን እያሰብን ግራዝማች ሞኜ የተሰዋለትን ዓላማ ማስቀጠል፣ ግራዝማች ሞኜ ያቋቋመው ወይም የመሰረተው ብርጌድ በዓላማው፣ በጽናቱ፣ በጀግንነቱ ሞዴል እንዲሆን ሁላችንም ተረባርበን መስራት ይጠበቅብናል። ግራዝማች ሞኜ ስንሻው ከሰራቸው አንዳንድ ጀብዶች መካከል በብዛትም ደባይ ጮቄ ብርጌድ እንዲመሰረት ከጓዶቹ ጋር በመሆን በርካታ አስተዋጽኦ ያደረገ፣ ከፋኖ ምስረታ ወይም የደባይ ጮቄ ፋኖ ከመመስረቱ በፊት ደግሞ በህወሓት የህልውና ጦርነት ጊዜ አቀስታ ድረስ ሄዶ የደባይ ጮቄ ይቅርታ የአጠቃላይ የወረዳውን ታጣቂ በመምራት በማስተባበር በመዋጋትና በማዋጋት አቀስታ ላይ ጥላትን ድባቅ የመታ ጀግና፣ ቁርጠኛ፣ በዓላማው ጽኑ፣ ታጋሽ፣ ትሁት የነበረ ጀግና አባታችን ነበርና እስኪ አንዴ ለሱም ሞቅ ያለ ሞራል ስጡ። ሁላችሁም አደራ እምላችሁ ግራዝማች ሞኜ የተሰዋለትን ዓላማ ከዳር ለማድረስ በፍጹም ቁርጠኝነት፣ በፍጹም ጀግንነት፣ በታማኝነት የእሱን አደራ እንድትፈጽሙ በዚህ አጋጣሚ አደራ እላችኋለሁ። ምክንያቱም ባለፈውም ስለምታስታውሱ ብርጌዱን ስናስተካከል የተማማላችሁት በጀግናው በግራዝማች ሞኜ ስንሻው ስለሆነ ያ ደግሞ ጀግና ስለሆነ እንጂ በጀግንነት ስለተሰዋ ነው የምንማማልበት የምንመካበት ዓላማውን ከዳር እናደርሳለን እያልን ሁሌም የእሱን የጽናት ተምሳሌት ወስደን ሁሉም ደፋ ቀና እያለ ያለው ማለት ነው። ስለዚህ ሁላችሁም አደራ እምላችሁ የእሱ የተሰዋለትን ዓላማ ከዳር እንድታደርሱት ነው። በዚህ አጋጣሚ ከዛሬ ጀምሮ ግራዝማች ሞኜ ስንሻው ሻለቃ ሞኜ ስንሻው ተብሎ እንዲጠራ የአማራ ፋኖ በጎጃም ወታደራዊ መምሪያ የፈቀደ መሆኑን በታላቅ ደስታ ለማብሰር እንወዳለን። እስኪ ሁላችሁም አንድ መሳሪያችሁን ከፍ አድርጉና ሻለቃ ሞኜ ስንሻው በሉ። ሻለቃ ሞኜ ስንሻው፣ ሻለቃ ሞኜ ስንሻው፣ ሻለቃ ሞኜ ስንሻው። እናመሰግናለን። ከዛሬ ጀምሮ ሻለቃ ሞኜ ስንሻው ተብሎ እንዲጠራ የአማራ ፋኖ በጎጃም መምሪያው የፈቀደ ስለሆነ ሻለቃ ሞኜ ስንሻው ብላችሁ እንድትጠሩት ነው። የአማራ ፋኖ በጎጃም እንግዲህ በርካታ ቅድም ሲባል ከትጥቅ እስከ ሰው ኃይል ድረስ በአንድ ዓመት ውስጥ ለማመን በሚያስቸግር ሁኔታ በከፍተኛ ሁኔታ እያደገ ይህ ደረጃ ላይ ደርሷል። ስለዚህ እንደዚህ ዝክረ ሰማዕታቶችን ስናከብር በነገራችን ላይ ከዚህ የበለጠ ነገ ከነገ ወዲያ ማክበር ብቻም ሳይሆን ቋሚ የሆኑ ጀግኖች የሚታወሱበት፣ ጀግኖች የሚወሱበትና የእነሱ ማስታወሻ የሚሆን አንዳንድ በእነሱ መጠሪያ የሚያገለግሉ ተቋማት ሊሆኑ ይችላል፣ መንገዶች ሊሆኑ ይችላል፣ ሊገነባ ይችላል። ስለዚህ ያ እንዲሆን ሁላችሁም በጥረት በአንድነት ስራ መስራት ማሸነፍ ይጠበቅብናል ማለት ነው። ምክንያቱም አማራ እንደ ሌሎች ከሌሎች ብሔሮች የበላይ ለመሆን ከሌሎች ብሔሮች የበለጠ ጥቅም ለማግኘት አይደለም እየታገለ ያለው፣ ላለመሞት ለመኖር። ምክንያቱም አማራ መሬት ላይ ምድር ላይ እንዳይኖር ያልተፈቀደለት ሕዝብ ስለሆነ ቢያንስ እንኳን ብንሞት ልክ እንደ ጀግኖች ጥለን እንሞት ከሚል እሳቤ ነው እየተሰባሰብንበት እንጂ ከኦሮሞ በላይ ከትግራይ ወይም ከሌሎች ክልሎች በላይ ሀብት ለማግኘት ጥቅም ለማግኘት አይደለም እኛ የታገልነው። ግን የአማራ ጥያቄ ደግሞ መመለስ የሚችለው በነፍጣችን ታግለን ክንዳችን ፈርጥሞ በጀግንነት ማሸነፍ ከቻልን በኋላ እንደ ከዚህ ቀደሙ ቤተ መንግስት የሆነን ኃይል ቤተ መንግስት አድርሰን መምጣት ሳይሆን የአማራ ህዝብ መምራትም ስላለበት የስልጣን ባለቤት መሆን ስላለበት የምንታገለው ለስልጣን ነው ማለት ነው። ስልጣን ስንይዝ የአማራ ህዝብ ጥያቄ ይመለሳል። እኛ ስልጣን ይዘን የአማራ ህዝብ መብትና ጥያቄ መመለስ እንዳለብን መታመን አለበት ነው። እንዳጠቃላይ እንኳን በድጋሚ ለጀግናው ሻለቃ ሞኜ ስንሻው የአንደኛ መታሰቢያ የክብር በዓል እንኳን አደረሳችሁ እንኳን አደረሰን ለማለት እንፈልጋለን። አመሰግናለሁ።
በመቀጠል ስነ ጽሁፉን እንዲያቀርብልን የምጋብዘው ይግረም አላምረው።
በሕይወቱ ፋኖነን ፋኖነን የአማራው ኩራት፣ ሽንፈት ሞታችን ነው ፍዳ ለጠላት። እንደ ሞኜ ያለ ሞልቶታል አማራ፣ በሳት እየገባ ሞቱን የማይፈራ። ስመጥሩ ሞኜ ከኢቴው ጋራ ከነካሴ ጋራ ሲያሳድደው ዋለ ያኔ ሸኔ አሞራ። ጠላት ቢበዛብን በግራ በቀኝ ጀግና ልጅ ሞልቶታል ሲዋጋ የሚያስመኝ። የሞኜ ስንሸው የኢቴው ደበብ የስንቶቹ ጀግና አለው ብዙ ታሪክ ያልተዘረዘረ ጅምር ገና ገና። አሻፈረኝ ብለው ወጡና ታጠቁ፣ በአማራነታቸው ታግለው ተዋደቁ። የአማራው አለኝታ የደባይ ልጅ ፋኖ ተነስቷል ሲመራው ጠንክሮ ሰልጥኖ። በጀግኖቻችን ደም አማራ ይጸናል፣ ፋኖ ተደራጅቶ መከታ ይሆናል። መርጌታ ተከስተ ሊቁ ያለፉበት ብዙ ጀግና አጥተናል ደም የከፈልንበት። ኧረ ስንቱ ስንቱ ኧረ ስንቱ ጀግና ተዋድቋል ደባይ ላይ በእምነቱ እየጸና። በሞኘ ምድር ላይ ደብርነ ቆይ ሸኔ ደፍሮ መጥቶ አድሮ ያውቃል ወይ? በነቢያዝን ሀገር ናዝሬት ጀግና ሞልቷል። አማራ ነኝ ብሎ ነፍጥ አንግቶ ወጥቷል። ቀን የገቡበት የገቡ ጀግናዎች ሞኘ እየመራቸው ስማቸው ይዘርዘር ይታወቅ ዝናቸው። አምሳ አለቃ ተጎዳ አምሳ አለቃ ባየ ደምስና ባንቴ ተመስገን አያሌው ቁይ ላይ የታየ እና ኃይለ ማርያም መምህር አይተነው የሆዳምን ምሽግ በተኑት ባንዶ። ይታወስ ስማቸው ስማቸው ይጠራ መኖር ከነተጎድ ከነባየ ጋራ ነበልባሉ ደምስ ባንቴ ሞት አይፈራ ሳተናው ተመስገን ወንዱ አያሌው ሳሳው የመምህር አይተነው የኃይለ ማርያም ገድል የአገር ባላደራ። ኧረ ጀግና ሞልቷል በላይ ነው መሬቱ ታጋይ የህዝብ ልጅ የበቀለበቱ። ደጋው ገነፈለ በቀለ ተነሳ ቆላው ወጣ መሮት ጠመንጃን አነሳ። ጮጫው ተደራጅቶ ተጣመረ ፋኖ ባንዳና ቅጥረኛን መጥተው ባንድ ሆኖ ይበልጣል ውዬ ፎክሮ ሲነሳ ጠላት ገና ፈርቶ ይመስላል ሬሳ። ናዝሬትና ነቆይ ደብር የተጠራ ስላለው ጀግና ደባይ ስላፈራ ስንቱ እየቆሰለ አካሉን ገብሮ ስንቱ ደሙን ዘርቶ በሳት መሃል አድሮ ጀግና ባስከበረው በጠበቀው ሀገር ሌላው እያወራ አይኖርም ይህን ነገር። ገና ድል ይመጣል አይቀርም በፋኖ ተስማምቶ ተዋዶ ይጓዛል ባንዶ ነው። በደምና አጥንቱ ያስከበራት ሀገር ለማንም ጥገኛ መፈንጫ ስትሆን አያየ በላይ ዘር። የቴዎድሮስ አጥንት ወቅሰዋል ነቅቶ የበላይ መሰቀል ያነሰዋል ነቅቶ የምኒልክ እምነት ጉልበቱ ነው ወጥቶ ከእንግዲህ አማራ አይተኛም ቤት ገብቶ። ያሳምነው ደሙ ይናገራል ወቅሶ ውባንተና ሰናይ ደማቸው ገንፍሎ አፍ ያወጣል ነግሶ። አማራ ሲነሳ የነብር አራስ ነው ከእንግዲህ ከትግል የሚያቆመው ማን ነው? እንደ ቴዎድሮስን ስሙን እያነሳ ጎጃም በላይን አስታውሶ ሳይረሳ ወሎ ሚካኤልን እየጠራ ገሳ ሸዋን በምኒልክ በጣይቱ ማለ ከእንግዲህ አማራ ባንዲራውን ይዞ ወጣ ገነፈለ። አይተነዋል ስራ ፊት ለፊት ተዋግተን እሱ ዲሽቃ ጠምዶ እኛ ጓንዴ አንግተን እሱ ያሶፍ በብሬን በሞርተር እኛ ደግሞ በልጅግ ባብራራው ምንሽር ነበር የገጠምነው የአማራ እምነት ይዘን በመጣበት ሄደን ካለበት ተጉዘን ወቃ ነው ባውድማው ጦር ጎራዴ መዘን። የዘመነ ፋኖ ታየ ብርሃኑ ግሩም ምሳሌ ነው ለአማራ ሕዝብ ሁሉ። ፋኖን አትንኩት አትግቡ ከአማራ ጎርፍ እንዳይበላችሁ ዝናቡ ያባራ። አብይ ሲነግሩ ስማ ከልብህ ከባድ ነው ዝናቡ ጎጃም ከመጣህ። የሸኔ ሰራዊት ጎጃም ቀረ ገብቶ ዝናቡ እየጣለ የሚያስጠጋው አጥቶ። የዘመነ ፋኖ ነበልባሉ አማራ ተነስቷል ሲመረው መታረድ በካራ። የዘመነ ሀገር የሀገር መዳረሻ አማራ ነው ኩሩ ያለም መናገሻ።
የሻለቃ ሞኝ መገርገሪያው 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 እሳት ነበልባል መምህር ያየደሰው
ሹፌር ካሴ ጤናው።
ሹፌር ካሴ ጤናው።
መርጌታ ተከስተ።
መርጌታ ተከስተ።
ወይትያው ደበበ።
ወይትያው ደበበ ወሬ ጎጃም ልጅ ወሬ ጎንደር ልጅ ወሬ ጀግናው ናማ።
ወይ ጌትነት መኩሪያው ወይ ጌትነት
ናማ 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 ናማ።
ወይ ጌትነት መኩሪያው።
ህዳር 4 ቀን ጎሻ ታፋፍ መገርገሪያው መገርገሪያው ጀግና መገርገሪያው ሀና ባንዳን ከተከተው ከተከተው ግርግሩ አገርየው ከተከተው ከተከተው ጀግና ከተከተው። አረ አማራ ልጅ ናዝሬት ናዝሬት ወዝደ ወንዙ ወደ ወዝደ ወንዙ ወዝደ ወንዙ ናብራን ወዝደ ወንዙ የእሳት ነበልባሉ አረመኔው ፋኖ አደባይ ወዝደ ወንዙ ማርኮኗል ጠጆኗል ማርኮኗል አገሪያ ሀገሬው እበጠብጣለሁ እኔም እንዳመሌ።
እስኪ ዝም በሉ ምን ሰው አለና፣ እስኪ ዝም በሉ ምን ሰው አለና።
ደኑ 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 ወይ ሞኝ ትንሽ ወይ ሻለቃ ሞኝ ወንድ ወንድ እየተታላለቀ
መውጊያው ታላላበት፣
መውጫው ታላላበት
ወንድም የማሞኝ ወንድም የመካሲ ወንድም
የነ ሞኝ ወንድም ምን ወንድም
የሞኝ ወንድም ብሎ ተኮሰ አንገት እየበጠሰ የሞኝ ወንድም ብሎ ተኮሰ የጠላት አንገት እየበጠሰ እስኪያመልጥ ምኗል ይበላት ምኗል ይበላት ለጀግኖች ወንድም ኮትምትም ብሎ የሚተኩሰው መሀል አገዳ የሚበጥሰው ኮትምትም ብሎ የሚበጥሰው የጠላት አንገት የሚበጥሰው።
ቆላ ተወልዶ ቆላ ያደገው፣ ደጋ ተወልዶ ደጋ ያደገው፣ እንዳራስ ነገር ጠብለመደው።
ረባ ሞኘ ትናንት የሞተው ስሙ እንደ ድንጋይ የተጎለተው ዝግ ብለና በሬዛ ሰው ቢኖር ጎዳና ባለ ባይሩ ባለ ክር ነው ባለ ሃይማኖት ካመነው ጋር አብሮ የሚሞት እንጂ ብያለሁ እምቢ ብያለሁ። አራሞ ደግሞ የሚያደርገንን እስኪ አየዋለሁ።
እንደምን
እንጀለቱ እንጀለቱ ያናግርሃል እዘጭህና
ያሳምነው ልጅ ያልበላው ቃሉን የበራው ጋሻ መጣ ጌታውን መንፈሰ ጽኑ የሰዓቱ ጨንገር።
የአዲስ አለማየሁ ሰባተኛ ክፍለ ጦር አባል የሆኑት የቦቅላ አባይ ብርጌድና አውባል መብረቁ ብርጌድ ጠላት ከመሸገበት ደቡብና ምዕራብ አቅጣጫ ደቦዛ ተራራ ላይ ከፊል አጋምናን እንዲያጠቁ፣ የበላይ ዘለቀ ስምንተኛ ክፍለ ጦር ልዩ ተወርዋሪ ኃይል እንዲሁም አባ ኮስተር ብርጌድ ከደባይ ጮቄ ብርጌድና አብራ አራተኛ ሻለቃ ጋር ትስስር በመፍጠር ጥቃት እንዲፈጽሙ፣ ተርቦቹ የደባይ ሶስተኛ ሻለቃ ቁይ ማርያም እንደ ጦጣ የተንጠለጠለውን ጉሬላ መሳይ ጠላት እንድትቀጠቅጥ፣ የአንደኛና የጀረምስ ሁለተኛ ሻለቃ የጠላትን ዋና ዋና በር በመዝጋት ጠላትን መፈናፈኛ በማሳጣትና ተጨማሪ ኃይል እንዳይወጣ ደፈጣ በመያዝ የጠላትን በር መዝጋት። የናብራ አራተኛ ሻለቃ ጠላት የመሸገበትን ጨንጎር የጎበት ምሽግን ማጥቃት። የግራዝማች ሞኜ ስንሻው አምስተኛ ሻለቃ በስተሰሜን በኩል አስንዳቦ ማርያም የመሸገውን ጉንዳን በመለብለብ ማበዳየት። እንዲሁም በተጨማሪ በመቶ አለቃ አበበ ሰውመሆን የበላይ ትዕዛዝ በ50 አለቃ ትትናው አስቻለ የምትመራ ልዩ ተልዕኮ ፈጻሚ ኃይል ከተማ ሰብራ እንድትገባና ጠላትን በመቁረጥ የኃይል ሚዛኑን በማዛባት ጠላትን ፍርስርሱን በማውጣት እስረኛ እንድታስፈታ የሚል ቀጭን ትዕዛዝ ከአማራ ፋኖ በጎጃም ዘመቻ መምሪያ መቶ አለቃ አበበ ሰውመሆን አስተላለፉ።
አሎ አሎ በለው።
አለን የበላይ ዘለቀ ልጆች። እኔ ቃላትም የለኝም። አያችሁ፣ የአማራነት ስነ ልቦና እሷ ጋር ነው ያለው። የአማራነት ስነ ልቦና እሷ ጋር ነው ያለው። የጣይቱ ስነ ልቦና እሷ ጋር ነው ያለው።
ግባ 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 ግባ! ለቋል ለቋል! ግባ ግባ! ሳብ የአማራ ፋኖ ለቋል ለቋል! ግባ ተለቋል! ግባ ግባ! ሳብ
ያሳምነው ጦር
ተቆጣጠረው፣ ነቅሏል ከሱ ላይ። ግባ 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 ግባ! ሳብ አንተ ሳብ! ለቋል።
ለታላቁ አማራ ሕዝብ የህልውና ትግል ላይ የወደቁ ጀግኖችን በክብር ማሰብ በጣም አስፈላጊ ነገር ነውና እጅግ እጅግ በሚዲያችን ስም እናመሰግናቸዋለን። በተረፈ በቀጣይ ፕሮግራማችን እንደዚሁ የተለያዩ ጉዳዮችን ይዘን እንቀርባለን። ታዲያ በፕሮግራማችን እንደተደሰታችሁ በመተማመን በ social media ላይ ያላችሁ ያላየ እንዲያይ ለሌሎች እንዲደርስ ማድረግ የእናንተ ድርሻ ነው። በቀጣይ ፕሮግራማችን ላይ የተለያዩ ፕሮግራሞችን ይዘን እንቀርባለን። እስከዛው ሰላም ሁኑልን። መልካም ጊዜ።
ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ።